ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች፣ ይህን የምትሰሙ ሁሉ በእግዚአብሔር ሰላምታ እንዴት ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ኢየሱስ ክርስቶስ በብሉይ ኪዳን የሚለውን ትምህርታችንን አሁን እንቀጥላለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ባለፈው ክፍለ ጊዜ ኢየሱስ ክርስቶስ በዮሴፍ ታሪክ ውስጥ የሚለውን በሰፊው ተመልክተን ነበር። ዛሬ ደግሞ ኢየሱስ ክርስቶስ በሙሴ ታሪክ በሚል ርዕስ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ የሙሴ ታሪክ ከኦሪት ዘጸአት ጀምሮ ነው የምናገኘው። እስራኤላውያን በዮሴፍ ምክንያት ወደ ግብፅ ሄደው መኖራቸውን በጣም ለረጅም ዓመታት ኖሩ። በፈርዖን ፊት ሞገስ አግኝተው የራሳቸው ቤት ተሰጥቷቸው፣ ቦታ ተሰጥቷቸው፣ በዝተው በጣም በሺህ የሚቆጠሩ ሆነው በደስታ ሲኖሩ ቆዩ ማለት ነው። ዮሴፍ ያገኘው ሞገስ ለዘሩ ለዘር ማንዘሩ ተርፎ ያዕቆብ ወይም እስራኤል ተብሎ የተጠራው 72 ሆኖ ነበር ወደ ግብፅ የወረደው፣ ግን በዝተው በግብፅ ለረጅም ዓመታት ኖሩ ማለት ነው። ከብዙ ዓመታት በኋላ ግን ዮሴፍን የማያውቅ ፈርዖን ተነሳ ይላል። ምን ማለት ነው? ዮሴፍ ለግብፅ ያደረገውን ውለታና የእስራኤላውያንን በክብር መያዝ የሚገባቸው ሕዝብ መሆናቸውን የማያውቅ ተነሳ። በቤተክርስቲያናችን ይህንን ዮሴፍን የማያውቁ ሰዎች ሲነሱ እንጠቀምበታለን። ማለት በሀገርም በዓለምም የቤተክርስቲያንን የሚሆን የሆኑ የአባቶችን ታሪክ የማያስተውል፣ የማያስብ፣ ውለታ የሚዘነጋ ሲነሳና ቤተክርስቲያንን ወይም አባቶችን የመሳሰሉ ነገሮችን ክብር የሚገባቸውን ክብር የማይሰጥ ሲመጣ ዮሴፍን የማያውቅ ፈርዖን ተነሳ ይላሉ አባቶቻችን። አባት አርበኞችን ሲያይ ምንድን ነው እነዚህ ሰዎች የሚል ወጣት ዮሴፍን የማያውቅ ፈርዖን ነው። ውለታ ቢስነትን ቤተክርስቲያናችን ከዚህ ጋር ታመሳስለዋለች። ያም ሆነ እስራኤላውያንን ለማሰቃየት ወሰነ። እሱ ምንድን ነው ያለው? እነዚህ ከበዙ ነገ ሊገዙን ይችላሉ ብሎ ጫና እናብዛባቸው፣ ልጅ እንዳይወልዱ እናድርግ ብሎ በጭካኔ እንግዲህ በጣም ብዙ ሕፃናትን ገና እንደተወለዱ ወንድ ልጅ ከሆኑ እዛው እንዲገደሉ፣ ሴቶች ብቻ እንዲያድጉ፣ የወንድ ቁጥር እንዲያንስ አደረገ። በጣም ጫና በዛባቸው። ምግባቸውን እየቀነሰ ስራቸውን እየጨመረ በጣም ጽኑ በደል ፈጸመባቸው። ለ430 ዘመን ተሰቃዩ ማለት ነው። እና ብዙዎች እንባቸውን እስኪረጩ ድረስ ራሔል ስለ ልጆቿ አለቀሰች የተባለው የያዕቆብ ሚስት ራሔልንም ያስተረጉማል። አንዲትም ሴት አለች መከራ የደረሰባት፣ የእሷም ታሪክ ይተረጎምበታል። ራሔል እምባዋ ራማ ድረስ እስኪደርስ ድረስ ፈርዖንን ያሰጠመው በነገራችን ላይ የኤርትራ ባህር ሳይሆን የራሔል እምባ ነው። የእሷ ለቅሶ የእሷ ምሬት ነው። እና ያን ጊዜ እግዚአብሔር ከ430 ዘመን በኋላ ሕዝቡን ከባርነት ነፃ ሊያወጣ ወደደ ማለት ነው። ሙሴ ተወለደ። እንግዲህ ሙሴ የተወለደው ዮካብድና አንበረም ከተባሉ እስራኤላውያን ነው። ዕብራዊ ነው በዜግነቱ ተወለደ። በዛ ሰዓት በተወለደ ሰዓት ወንድ ልጅ እንዲገደል አዋጅ የታወጀበት ወቅት ነበር። እናቱ ዮካብድ ግን አይ ልጄን ዓይኔ እያየማ ሲሞት አላይም ብላ እንደምታውቁት እህቱን ማርያምን፣ ታላቅ እህቱ ማርያም ትባላለች፣ ይዛ ስታሳድግ ቆይታ መጨረሻ ላይ 2 ዓመት የሞላቸው እንግዲህ ልጅ እያደገ ሲመጣ ጾታው ይለየለ፣ ድምፁ ይለየለ። ስለዚህ በዛ ምክንያት ችግር ውስጥ እንዳይገባብኝ ብላ ወስደሽ በአባይ ወንዝ ውስጥ፣ ያው አባይ ነው ብዬ ነው፣ ግብፅ ውስጥ ሌላ ወንዝ የለም። በአባይ ወንዝ ጣዩ ብላ በቅርጫት አድርጋ በዝፍጥ አድርጋ ላከችው ማለት ነው። ስለዚህ ሙሴ በባህር ላይ ተጣለ። መጽሐፈ ኩፋሌ ተርሙት ብሎ ይጠራታል የፈርዖንን ልጅ። ገላዋን ትታጠብ በነበረበት በቤተ መንግስት ሆና ከሩቅ አየች ሲንሳፈፍ፣ ያንን አምጡልኝ አለች። ቅርጫቱን ስትከፍተው እግዚአብሔር ሙሴን በፊቷ ሞገስ ሰጠው። ስለዚህ ስታየው ደስ አላት፣ ወደደችው። ማን ነው የእስራኤላውያን የጣሉት ነው ብላ ደስ ብሏት አቀፈችው። ልታሳድገው በልቧ ወሰነች። ይህን ከሩቅ ሆና ትመለከት የነበረችው የሙሴ እህት ማርያም ሮጣ መጥታ ሞግዚት ከፈለግሽ በቅርቡ ልጇ የተገደለባት ዕብራዊት ሴት አለች እና እሷን ላምጣልሽ፣ እሷ ሞግዚት ትሁንልሽ አለቻት። ተስማማች። የሙሴ እናት ዮካብድ ማለት ነው፣ ገንዘብ እየተከፈላት ሞግዚት ሆና ልጇን አሳደገች ማለት ነው። ሙሴ በዚህ መሰረት አደገ። በፈርዖን ቤት የፈርዖን የልጅ ልጅ ተብሎ አደገ። አልወለደውም ፈርዖን፣ ግን የፈርዖን የልጅ ልጅ ተብሎ ነው ያደገው። እናቱ ደግሞ ጡት ብቻ አይደለም ያጠባችው፣ ከጡት ጋር ማንነቱን እየነገረች፣ አምላኩ እግዚአብሔር መሆኑን እየነገረች፣ ሕዝቡ እስራኤል መሆኑን እየነገረች ከሕፃንነቱ ጀምሮ አሳደገችው። ቅዱስ ጎርጎርዮስ ዘኑሲስ የተባለው አባት On the Life of Moses ወይም በእንተ ሕይወተ ሙሴ በሚለው ድርሳኑ ላይ ፍልስፍናንና ቤተክርስቲያን እንዴት ማየት እንዳለብን ሲገልጽ ሙሴ ያደገው በፈርዖን ቤት ነው። የጠጣ የነበረው ግን የእናቱን ወተት ነው። በዓለም ላይ በፍልስፍና በተለያየ ሙያ ብንማርም መጠጣት ያለብን ወተት የእናታችን የቤተክርስቲያንን ነው። ከዓለም ፍልስፍና ጋር ሃይማኖታችንን ማጣረስ የለብንም ብሎ አስተምሮበታል። በእነሱ ወቅት በእነሱ ዘመን እንግዲህ የግሪክ ፍልስፍና ሰማይ ደርሶ ስለነበር ሺህ ጊዜ ፍልስፍና ብትማር የእናትህን የቤተክርስቲያንን ጡት እየጠባህ ነው ሃይማኖትህን መያዝ ያለብህ ብሎ አስተምሮበታል። ስለዚህ ሙሴ በዚህ መልኩ አደገ። የፈርዖን የልጅ ልጅ ተብሎ ማለት ነው አልጋ ወራሽ ሊሆን እየተጠበቀ ነበር። ግን ውስጡ ይቆጨው ነበር ይላል። ሙሴ ይቆጨው ነበር። የህዝቡ ስቃይ፣ የህዝቡ መከራ ይነደው ነበር እና ሁለት እስራኤላውያን፣ አንድ እስራኤላዊና አንድ ግብፃዊ ሲደባደቡ ይደርሳል። የእኛ ትርጓሜ መጽሐፍ ምን ይላል? ጸባቸው እንዶድ ይሄ ማጠቢያ አለ አይደል? ልብስ ማጠቢያ እንደ ሳሙና፣ በሱ የራሱን ልብስ ሊያጥብ እስራኤላዊ ሲሞክር ግብፃዊ መጥቶ ቀማው እና ምንድን ነው ይሄ እኮ የኔ ነው ሲለው እንኳን በእንዶድ በደም ባጥብ ራሱ ባሪያ አይደለ ወይ ብሎ የትዕቢት ቃል ተናገረው ይላል የኛ ትርጓሜ። ያም ሆነ ሁለቱ ግብፃዊና እስራኤላዊ ሲጣሉ ሙሴ መጣና ምንድን ነው አላቸው። ምንድን ነው የሚያጣላችሁ? እንዲህ ነው አሉት። ከዚያ ግራ ቀኝ አይቶ ለእስራኤላዊው አግዞ ማለት ነው እናቱ ያስተማረችውን ይዞ ገደለውና በአሸዋ ውስጥ ቀበረው ማለት ነው። በሚገርም ሁኔታ ሙሴ ይህንን ያደረገው በድብቅ ነበር። ለማንም እንዳትናገር አለው ለእስራኤላዊው። አመስጋኝ አማሳኝ ይላሉ የኛ አባቶች። የአመስጋኝ አጥፊ ሄዶ ለሀገር ነዛው ማለት ነው። ሙሴ እኮ የፈርዖን የልጅ ልጅ ለእኔ ደግፎ ግብፃዊውን ገደለው ብሎ አንዴ ወሬውን ነዛው እና ድጋሚ እስራኤላዊና እስራኤላዊ ሲጣሉ ሙሴ ሲያገኛቸው እናንተ ደግሞ ወንድማማች አይደላችሁ ለምን ትጣላላችሁ ብሎ ሊያስታርቅ ሲል አንተን ማን ዳኛ አድርጎ ሾመህ በእኛ መሃል ምን ያገባሃል አሉት። ብዙ ጊዜ ጥሩ ነገር ሰራለሁ ብለህ ስትመጣ ከምትሰማቸው ቃላት አንዱ ምን አገባህ ነው። ማን ለአንተ ለህዝብ ተቆርቁሮ እኮ ነው ሙሴ። አንዳንዴ ለእነሱ ተቆርቁሮ የተነሳን ሰው ምን አገባህ የሚሉ ሰዎች፣ ወክለናል የሚሉ ሰዎች አሉ። እና ሙሴን አሸማቀቁት። ጭራሽ ምን አሉት? ግብፃዊውን እንደገደልክ ልገለን ነው ወይ አሉት። ሙሴ ነገሩ አላማረውም። ወሬውም ወደ ፈርዖን ጆሮ ደረሰ። ሙሴ ነፃ አወጣለሁ ብሎ ራሱ ስደተኛ ሆነ ማለት ነው። እንግዲህ ነገረ ክርስቶስ አይደል እየተማርን ያለ ነው። ሙሴ የክርስቶስ ምሳሌ ነው በብሉይ ኪዳን። ሙሴ እንደ ሌሎቹ እንደነ አዳም፣ እንደነ ኖህ፣ እንደነ ዮሴፍ፣ እንደነ ይስሐቅ የክርስቶስ ምሳሌ ነበር። ሙሴ መልክዓም ነበር የመጀመሪያ ስሙ፣ የእግዚአብሔር መልእክተኛ ማለት ነው። እግዚአብሔር የላከው ልጁ ወልድ ኢየሱስ ክርስቶስን ይመስላል ሙሴ። የመጀመሪያው ነገር። ሁለተኛው ሙሴ የተወለደው ሕፃናት እንዲገደሉ አዋጅ ያወጀ ጨካኝ ንጉሥ በነበረበት በፈርዖን ዘመን ነው። ከነዛ ሕፃናት ተርፎ ነው ሕዝቡን ነፃ ያወጣው። ክርስቶስም በተወለደበት ጊዜ ሕፃናት እንዲገደሉ ያወጀ ንጉሥ ነበር፣ ንጉሥ ሄሮድስ ማለት ነው። ሄሮድስ በጣም ጨካኝ ንጉሥ ነበር። ስለዚህ ሁለቱም የተወለዱት በጨካኝ ንጉሥ ሕፃናት ይገደሉ ብሎ ባወጀ ንጉሥ ዘመን ነበር ሁለቱም የተወለዱት። ሁለተኛው ሙሴ ያደገው የፈርዖን የልጅ ልጅ ተብሎ ነው። የፈርዖን ልጅ ወልደዋለች ተብሎ ስለታሰበ የፈርዖን የልጅ ልጅ ተብሎ ነው። ባልወለደው ፈርዖን የልጅ ልጅ ተብሎ ተጠርቶ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ እየተባለ ነው ያደገው፣ ልክ እንደ ሙሴ ማለት ነው። ሙሴን ያሳደገችው እናቱ ነች ወይስ ሞግዚት ነች ተብለን ብንጠየቅ ምንድን ነው የምንለው? እናትም ሞግዚትም ነች እየተከፈላት። እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እመቤታችን ለክርስቶስ እናቱም ነች ደግሞ አገልጋዩም ነች። እነሆኝ የጌታ ባሪያው አላለችም? የባሪያይቱን መዋረድ አይቷል አላለችም? እናቱ ነች ደግሞ ገረዱ ነች። ታቅፈውም አለች ደግሞ አገልጋዩም ነች። እናትህ በፍርሃት ሆና ስታናግርህ ይታየኛል ይላል ቅዱስ ኤፍሬም።
አምላኳም ነው ደግሞ ልጇም ነው። እናቱም ነች ባሪያውም ነች። እና በፍርሃትና በመደነቅ መሃል ሆና እናት ስታናግርህ ይታየኛል ይላል ቅዱስ ኤፍሬም። እንዴት አይነት ሽሩሩ፣ እንዴት አይነት ሰላምታ ነው ያናገረችው እመቤታችን ልጇን። አምላኬ አምላኬ ብላ ነው የምታጫውተው የምታባብለው። ሌላን ልጅ ቅዱስ ኤፍሬም ሶርያዊ ምን ይላል? እሽሩሩ ተብሎ ነው ሌላ ልጅ ያደገው አይደል የተባበለው። እናት ምን ብላ ነው ያባበለች ይላል። ምን እያለች ነው ያስተኛች? ቅዱስ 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 እየተባልክ የሚዘመርልህ አንተ ምን ብላ ዘመረችልህ ይላል። እና በጣም ይገርማል። ልክ እንደ ሙሴ እመቤታችን እናትም ገረድም መሆናለች ማለት ነው። ስለዚህ ሙሴ ክርስቶስ ምሳሌ ነው የምንለው ለዛ ነው። ሙሴ እስራኤላዊውን አድናለሁ ብሎ ግብፃዊውን ገሎ በአሸዋ ቀብሮት ነበር። ሆጻ ባሕር ወይም የባህር አሸዋ የሚባለው መስቀሉ ነው። ክርስቶስ እኛን ነፃ ለማውጣት በመስቀሉ ዲያብሎስን መቅበሩን ያሳያል። የሙሴ ታሪክ እኛን የማዳኑ ታሪክ ነው ማለት ነው። ይሄ መጀመሪያው።
ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
ሁለተኛው በክርስቶስ በሙሴ ታሪክ ውስጥ የምናገኘው ኢየሱስ ክርስቶስን ሙሴ 80 ዓመት ከሞላው በኋላ የገጠመው ገጠመኝ ነው። እንግዲህ 40 ዓመቱ ድረስ እዚህ ድረስ ተረጎመ። ሙሴ እስራኤላውያንን ነፃ አወጣለሁ ብሎ ሞከረ፣ ጉልበቱን ተጠቀመ፣ አልቻለም። የነበረበት ቦታ strategic ቦታ ነው። ፈርዖን ቤት ውስጥ ነው፣ ቤተ መንግስት ውስጥ ነው ያለው። ሞከረ፣ ግን አልቻለም። ሲያረጅ ጠብቆ በ80 ዓመቱ እግዚአብሔር ሕዝቤን ነፃ አውጣ አለው ይላል። በጣም ይገርማል። እግዚአብሔር ለምንድን ነው ነፃ ካወጣ አይቀር ወጣት እያለ ለምን አይጠቀምበትም? ደህና ጉልበት እያለው፣ strategically ቤተ መንግስት ውስጥ እያለ፣ የግብፅን ቋንቋ እየቻለ፣ ፈርዖንን እየሰማ ለምን አልተጠቀመም? ለምን ቢባል ሙሴ በ40 ዓመቱ ቢያወጣ ኖሮ በጉልበቴ ነው እስራኤልን ነፃ ያወጣሁት እኔ ራሴ ነኝ ይላል። አንዳንዴ እግዚአብሔር የሆነ strategic ቦታ በመያዝ ስራ የሚሰራ የሚመስለው ሰው በፍጹም። ስለዚህ በራስ መተማመኑ እስኪጠፋ ጠበቀው ማለት ነው። ጉልበቱ እስኪሟሽሽ ጠበቀውና 80 ዓመት ሲሆነው በል ህዝቤን ነፃ አውጣ፣ እኔ ማነኝ አለ ሙሴ። የዛኔ እኔ ህዝብን ነፃ አወጣ ዘንድ እኔ ማነኝ? የዛኔ ነው ስራ እግዚአብሔር መስራት የሚጀምረው። እችላለሁ በሚሉ ሰዎች ስራ ሰርቶ አያውቅም። ጫማን አውልቀህ ጸባጦስ ፊት ስትደፋ የዛኔ ነው በአንተ ስራ የሚሰራው እግዚአብሔር። እና 80 ዓመቱ ላይ ያናገረበት መንገድ ምንድን ነው? በአንዲት ዛፍ ላይ እሳት ሲነድ እሳቱ ዛፏን ሳያቃጥላት ዛፏ እሳቱን ሳታጠፋው ነው ያየው። ለጊዜው ሊል የፈለገው ዛፉ እስራኤላውያን ናቸው፣ እሳቱ መከራ ነው። ዛፉን እሳቱ ነዶበት አልተቃጠለም። እንደዚሁ እስራኤላውያን መከራ ቢነደባቸውም አልጠፉም። ያው መከራቸውን እያዩ ይኖራሉ፣ አልጠፉም። ስለዚህ እግዚአብሔር ያለው ምንድን ነው? ምንም መከራ ቢጸናባቸው አይዞ ሕዝቤ አይጠፉም ነው። ደግሞ ዛፉን እሳቱ እንዳላጠፋው ዛፉ እሳቱን እንዳላጠፋው እስራኤልም መከራውን አርቅልም ብለው ጾመው ጸልየው ይቅር በለኝ አላሉኝም ሊለው ነበረ። እና ዛፍና እሳት ሲነዳየ ይህንማ ማየት አለብኝ፣ እንዴት ዛፍ እሳት ነዶበት አይቃጠልም ብሎ ወደ ዛፉ አቅጣጫ ሲቀርብ ሙሴ ሙሴ ሆይ ወደዚህ አትቅረብ፣ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። ሙሴ ጫማውን አወለቀ ይላል። በዚህ ላይ ተቃራኒ ምሳሌ ነው የሚሆነው። ሙሴ እውነተኛው ክርስቶስ ምሳሌ እንጂ ክርስቶስ አለመሆኑን የምናየው እዚህ ላይ ነው። ለምን ጫማህን ከእግርህ አውልቅ ስለተባለ ጫማ ማውለቅ ሙሴ አውልቋል። ከሙሴ በኋላ የተነሳው ኢያሱም ጫማህን አውልቅ ተብሎ አውልቋል። በመጽሐፈ ሩት ላይ ደግሞ አንድ ወንድ አንዲትን ሴት ዋርሳ ሆኖ ማግባት ካልቻለ ጫማ አድርጎ አንገቱ ላይ የጫማ ፈት ቤት እየተባለ ይተፋበት ነበር፣ ሙሽራ መሆን ያልቻለ ማለት ነው። ስለዚህ ነቢያት ሁሉ ጫማ አውላቂ ነበሩ። ነቢዩ ኢሳይያስ ደግሞ በኢትዮጵያና በግብፅ ለምልክት 20 ዓመት ባዶ እግሩን ሄዷል ይላል። ነቢያት ሁሉ ጫማ ያወልቁ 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 ነበር። ክርስቶስስ አላወለቀም። እንኳን ሊያወልቅ መጥምቁ ዮሐንስ የጫማውን ጠፍር ተጎንብሼ ልፈታ የማይገባኝ ነኝ ይላል። የክርስቶስ ጫማ ሊፈታ አይገባውም። ጫማ ማድረግ ማለት እውነተኛው ሙሽራ መሆኑን ነው የሚያሳየው። እንግዲህ ክርስቶስ የቤተክርስቲያን ሙሽራ አይደለም። ሙሽራ መሆን ያልቻለ ሰው ነው ጫማ የሚያወልቀው። የጫማ ፈት ቤት እየተባለ ያወልቅ ነበረ። ነቢያት ሁሉ አውልቀዋል። ለምን? ለቤተ ክርስቲያን፣ ለሙሽራይቱ ቤተ ክርስቲያን፣ ለሙሽራይቱ የሰው ልጅ ነፍስ ሙሽራ መሆን የሚችል እውነተኛው ክርስቶስ ብቻ ነው። ሌሎቹ ግን ሙሽራ መሆን የማይችሉ ስለሆኑ ጫማ አውልቅ ተብለዋል። ጫማውን አወለቀ። ጫማ አውልቅ፣ ሌላው ጫማ የሚሰራው ከቆዳ አይደል? ሙት የሆነ እንግዲህ ከሞተ እንስሳ ነው። ሙት የሆነ ኃጢአትን፣ ክፋትን፣ ሌላ ክፉ ነገርን አውልቅ ማለት ነበር። አወለቀ ሙሴ፣ እግዚአብሔር አነጋገረው በዚያ ይላል። ያቺ ዛፍ እንግዲህ የምንማረው ነገረ ክርስቶስ ስለሆነ እሳቱና ዛፉ የክርስቶስ የመለኮቱና የስጋው ምሳሌ ናቸው። በቅዱስ ቄርሎስ ትርጓሜ ማለት ነው እና በቅዱስ ኤፍሬምም ጭምር ስጋው በዛፉ ተመስሏል፣ እሳቱ በመለኮቱ ተመስሏል። ስጋና መለኮት ሲዋሃዱ እሳቱ ዛፉን እንዳላቃጠላት ስጋ መለኮትን፣ መለኮት ስጋን እርስ በርስ አልተጠፋፉም። በመጠባበቅ በተአቅቦ ነው የተዋሃዱት። ይህን ተዋህዶን ስናብራራ እንማረዋለን። ስለዚህ ሁለቱ ስጋና መለኮት የተወከሉት በዛፉና በእሳቱ ነው። እሳቱ በመለኮት፣ ዛፉ ደግሞ በትስብእት በክርስቶስ ስጋው ነው። ስለዚህ ምስጢረ ስጋዌን አሳየው ማለት ነው እዛ ላይ። ስለዚህ በዚህ መሰረት በሲና ተራራ ላይ እግዚአብሔር ለሙሴ ትስብእቱንና መለኮቱን በተአቅቦ መዋሃዳቸውን በመጠባበቅ እንደሚዋሃዱ እዛው ሲና ተራራ ላይ አሳይቶታል ማለት ነው። ሶስተኛውና የመጨረሻው እግዚአብሔር በሙሴ አድሮ እስራኤላውያንን ነፃ ያወጣበት መንገድ ነው። እስራኤላውያንን ነፃ ሲያወጣ ያዘዘው ትእዛዝ በጣም ዝርዝር ትእዛዝ ነው። የመጀመሪያውን ፋሲካ ያደረገበት እግዚአብሔር ማለት ነው። ከዚያ በፊት እግዚአብሔር እስራኤላውያንን ነፃ ለማውጣት ፈርዖን ላይ 9 መቅሰፍት አወረደበት። ምንድናቸው መቅሰፍቶቹ? የእንቁራሪት መንጋ የተለቀቀበት ጊዜ አለ። የዝንብ መንጋ የተለቀቀበት ጊዜ አለ። የባህሩ ደም ሆኖ ነበር። እንግዲህ ሙሴ ክርስቶስ ምሳሌ ነው አይደለ? ሙሴ የመጀመሪያ ተአምሩን ያደረገው ውሃውን ደም አድርጎ ነው። ክርስቶስ ደግሞ የመጀመሪያ ተአምሩን ያደረገው ውሃውን ወይን አድርጎ ነው። አይ ይሄ ወይን ነው ያ ደም ነው ካላችሁ ደግሞ በኋላ ወይኑን ደም አድርጎ ሰጥቷቸዋል ሐዋርያት፣ ችግር የለውም። ያንን ወይን ደም አድርጎ ደግሞ አጠጥቶናል አይደለ? ሐሙስ ዕለት። ስለዚህ የመጀመሪያ ተአምሩ በውሃ ላይ ነበር። ከዛ በኋላ ብዙ ተአምራት አደረገ። እግዚአብሔር ግን ያን ተአምር ማድረግ የፈለገው የግብፅን አማልክት ኃይል እንደሌላቸው ለማሳየት ነው። እንስሳትን ሲገድል እንስሳት አማልክት ናቸው፣ ይመለካሉ ግብፅ ውስጥ እና እናንተ የምታመልኳቸው እንስሳት ሁሉ አማልክት አይደሉም፣ እኔ ነኝ አምላካቸው ፈጣሪያቸው ሲል እንስሳቱን ገሎ አሳያቸው። ዝንቡን ያመልኩ ነበር። ብኤልዜቡል የዝንብ ጌታ ማለት ነው። ዝንብ ይመለክ ነበር። አይ ዝንብ አምላክ ሆኖ አያውቅም፣ እኔም የዝንብም አምላክ ነኝ። ዝንቡን ያዘዋል፣ እንቁራሪቱን ያዘዋል፣ ቸነፈር ያመጣል። ብዙ መቅሰፍት አድርጎ አምላክነቱንና ግብፃውያን ውስጥ የነበረ በጣዖቶቻቸው የነበራቸውን ትምክት አጠፋው ማለት ነው። 10ኛው መቅሰፍት ግን ሞተ በኩር ነበረ። እንግዲህ እግዚአብሔር በጣም ብዙ መቅሰፍትን በግብፃውያን ላይ 9 መቅሰፍትን ካወረደ በኋላ ፈርዖን ልቡ ሲደነድን 10ኛውን መቅሰፍት የመጨረሻ መቅሰፍት ለማድረግ ወደደ። የማያዳግም መቅሰፍት ማለት ነው። ያን መቅሰፍት ግን ከማውረዱ በፊት ለእስራኤላውያን ትእዛዝ አዘዛቸው። ከዚያ በፊት የነበሩ 9 መቅሰፍቶች ላይ እንዲያርጉ እንዲያታርጉ የሚል የተሳትፎ ነገር አልነበረም። የመጨረሻው መቅሰፍት ላይ ግን በሚገርም ሁኔታ እስራኤላውያንም የተሰጣቸው ድርሻ ነበር። ይህ ድርሻ ምንድን ነው? ከ4 ቀን በፊት ነው የሚጀምረው። በወሩ በ10ኛ ቀን እንዲህ አድርጉ አላቸው። በግ እንዲገዙ፣ የበግ ጠቦት እንዲያዘጋጁ፣ ያ የበግ ጠቦት ነውር የሌለበት ጠቦት እንዲሆን፣ ነውር የሌለበት ማለት በግ ነውር የሌለበት፣ ቀንዱ ያልከረከረ፣ በጎች ሲቆዩ እድሜያቸው ቀንዳቸው ክርክር ያወጣል። ቀንዱ ያልከረከረ፣ ጸጉሩ ያላረረ፣ ጥፍሩ ያልዘረዘረ የ1 ዓመት ተባት ወይም ወንድ የሆነ በግ፣ ንጹሕ በግ ለእያንዳንዱ ቤት እንዲገዙ እንዲያዘጋጁ አደረጋቸው። ከዛ በ10ኛው ቀን ይዛችሁት እስከ 14ተኛው ቀን ጠብቁ አለ። በ14ተኛው ቀን ያንን በግ በማህበር ሆናችሁ ረዱት። ዝም ብሎ አንድ ሰው ሳይሆን በማህበር ተስማምታችሁ አንድ ላይ ሆናችሁ እረዱት። ከዚያ በኋላ የበጉን ደም በቤቱ መቃንና ጉበን ላይ ቀቡት ይላል። ያንን ከቀባችሁ በኋላ መቅሰፍት ሲወርድ ግብፃውያን የበኩር ልጅ የሚገድለው መልአከ ሞት ሲመጣ የበጉ ደም ያለበትን ቤት አይነካም፣ አልፎ ይሄዳል። ግን ከበጉ ደም ፊት ለፊት ያገኘውን ማንኛውም እንስሳም ሆነ ሰው ይገላል። ስለዚህ ከቤታችሁ ሁኑ፣ ፋሲካ ብሉ አላቸው። ስትበሉ እያንዳንዱ ሰው እንደ የቤተሰቡ ቁጥር ያዘጋጅ፣ ቂጣ እርሾ የሌለበት ቂጣ እንዲያዘጋጅ እንዲጋግር በየቤቱ አዘዘ። ከዛ መራራ ቅጠል ደግሞ አዘጋጇል።
ስትበሉ መራራ ቅጠልና ቂጣ፣ እርሾ የሌለበት ቂጣ አዘጋጁ። ከዛ በጉን ጥበሱት፣ ጥብሱን ብሉ። ሲያስጠነቅቃቸው የተቀቀለ እንዳትበሉ አለ። ጥሬውንም እንዳትበሉ፣ የበጉን ስጋ፣ ጥሬ ስጋ እንዳትበሉ። እንግዲህ በምግብ ሜኑ ስናየው ጥሬ ስጋ፣ ጥብስ እና ቅቅል ሶስት የተለያዩ ምግቦች ናቸው አይደል? የተቀቀለ እንዳትበሉ አለ እግዚአብሔር። ጥሬም እንዳትበሉ፣ የተጠበሰውን ብሉ። ስትበሉ ከመራራ ቅጠል ጋር እየጠቀለላችሁ ብሉት። ቶሎ ቶሎ ብሉ፣ ደግሞ ቀስ ብሎ ሳይሆን ቶሎ ቶሎ ብሉ። ስትበሉ በእጃችሁ በትር ይዛችሁ፣ ወገባችሁን ታጥቃችሁ ቶሎ ቶሎ ብሉት። እንግዳና መጻተኛ እንዳይበላ፣ ድንገት እንግዳ መጣ ብላችሁ እንዳታበሉ። ከበላም ከአሕዛብ ወገን ከሆነ ይገረዝ፣ መጀመሪያ ግዝረት ፈጽሞ ከዛ በኋላ ነው የሚበላው አላቸው። ከዛ የተረፈውን በእሳት አቃጥሉት፣ በእሳት አቃጥሉት፣ እንዳያድር እስከ ነገ ድረስ ብሎ አዘዛቸው። እንደተባለው ፋሲካ ተብሎ እንግዲህ ለረጅም ዓመት የሚከበረው የእስራኤላውያን ዓመታዊ በዓል ያን ቀን የተጀመረው። እስራኤላውያን ፋሲካ ማለት መሻገር ነው። ከግብፅ ባርነት የተሻገሩበትን ቀን፣ ያን ቀን የዓመቱ መጀመሪያ ይሁናችሁ፣ አዲስ ሕይወት የምትጀምሩበት አላቸው። በጣም በሚደንቅ ሁኔታ በታዘዙት መሰረት እስራኤላውያን ሕጉን ፈጸሙ። በዚያች ሌሊት መልአከ ሞት በግብፅ ሲያልፍ የበጉ ደም ያለበትን ቤት አልነካም። ደሙ የሌለበትን ቤት ግን እየሄደ ይቀስፍ ነበረ። በግብፃውያን ቤት ሁሉም ቤት ለቅሶ ሆነ ማለት ነው። ሁሉም ቤት ለቅሶ ሲሆን ለቅሶ ደራሽም አጽናኝም አይኖርም። ሁሉም እኩል እያለቀሰ ሲሆን፣ ከዛ ውጡልን ያሏቸው፣ ውጡልን፣ አንለቅም ማለት ቀርቶ ውጡልን። ደግሞ እግዚአብሔር ምን አዘዛቸው? ግብፅ ሲኖሩ ባሪያ ስለነበሩ ደሞዝ ተከፍሏቸው አይደለም ስራ የሰሩት። ስለዚህ ያችን ሌሊት ብድር ደግሞ አበድሩን በሉ ብሏቸው ነበር ቀድሞ። አበድሩን ሲሉ ውሰዱ እያሉ ወርቃቸውን ብራ የብዙ ዓመት ደሞዛቸው ማለት ነው ወሰዱ። ሂዱ አሏቸው። ወጡ። ውሻ እንኳን አልጮኸባቸውም ይላል። እንኳን ሰው ውሻ ሄዱ። 500,000 ሕዝብ ከሀገር ሲወጣ እንዴት ነው የሚበጠበጥ? አንድ ሰው አልተከተላቸው። እስራኤላውያን በዛ መሰረት ነፃ ወጡ ማለት ነው። በጣም በሚገርም ሁኔታ ፈርዖን ተጸጸተ። ትንሽ ቆይቶ ሕዝቡን ይዛለሁ ብሎ እንደምታውቁት እስከ ኤርትራ ባህር አሳደዳቸው። ባህሩን ከፍሎ እግዚአብሔር ሕዝቡን አሻገረ። ፈርዖንና ሰራዊቱን እዛው ባህር መካከል አሰጠማቸው። ስንት ሕፃናት ፈርዖን እያስጨፈጨፈ ባህር ውስጥ ሲከታል ነበር። ስለዚህ እሱም መቃብሩ ባህር ሆነች ማለት ነው መጨረሻ ላይ። ከዚያ በኋላ እስራኤላውያን ዘመሩ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እግዚአብሔርን እናመስግነው፣ ስቡህ ነው፣ ምስጉን ነው በባህሪው። ፈረሱንና ፈረሰኞቹን በባህር መካከል የጣለ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ዘመሩ ማለት ነው።
ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
እንግዲህ እየተማርን ያለነው ነገረ ክርስቶስ ነው። ቤተክርስቲያናችን ይህንን እስራኤላውያን ከግብፅ ባርነት ነፃ ሲወጡ የዘመሩትን መዝሙር የምትዘምረው በዕለተ ዓርብ ነው። በሚገርም ሁኔታ ዓርብ ዕለት የጌታን ስቅለት መከራ ቀኑን ሙሉ ስንሰግድ ከዋልም በኋላ የመጨረሻው ሰዓት በእልልታ ነው የሚያልቀው አይደለ? በደስታ ነው የሚያልቀው። ያኔ የምትዘምረው ንሴብሖን ነው። ስቡሐ ዘተሰብሐ፣ የተመሰገነ ነው እያለች እስራኤል ከግብፅ ሲወጡ የዘመሩትን እኛ ክርስቶስ በተሰቀለበት ዕለት እንዘምረዋለን። ለምንድን ነው? ብሉይና አዲስ ኪዳንን በጣም የተረዳች ቤተክርስቲያን ስለሆነች ነው። እንግዲህ የሙሴ ታሪክ ውስጥ የመጨረሻው ፋሲካ የተካሄደበት ታሪክ የክርስቶስ እኛን ያዳነበትና ለሁልጊዜም የሚፈጸመው የስጋ ወደሙ ምስጢር ማሳያ ነው። ሙሴ የመጨረሻ ያዘጋጀው ለእስራኤላውያን ታዞ እንዲፈጽሙ ያደረጋቸው ስርዓት ፋሲካ ተብሏል። በሐዲስ ኪዳን ፋሲካችን ክርስቶስ ታርዷል ይላል ቅዱስ ጳውሎስ። ክርስቶስ ነው ፋሲካችን። አሁን ዛሬ ፋሲካ መቼ ነው ቢባል ሰው ትንሣኤ ማለት ነው የሚመስለው። ለእስራኤላውያን ግን የወጡበት ከግብፅ ባርነት ነው። የእኛ ቤተክርስቲያን ግን የተሻገርንበት ከሲኦል ወደ ገነት፣ እንደውም ከትንሣኤው ማግስት ያለችው ቀን ማዕዶት ተብላ ትጠራለች። ሰኞ ማዕዶት ማለት መሻገር፣ ፋሲካ ማለት ነው። እና ከሲኦል ወደ ገነት መሸጋገራችንን ከእስራኤል ነፃ መውጣት ጋር አዋህዳ ነው ቤተክርስቲያን የምትረዳው። እግዚአብሔር በግ ያዙ፣ ተባዕት የሆነ የአንድ ዓመት በግ፣ ንጹሕ በግ፣ ወንድ በግ፣ ቀንዱ ያልከረከረ፣ ጥፍሩ ያላረረ፣ ጸጉሩ ያላረረ፣ ጥፍሩ ያልዘረዘረ ያለው ክርስቶስ ንጹሕ ባህሪ መሆኑን ነው የሚያሳየው። በግ የተባለ ክርስቶስ ነው። የአዲስ ኪዳን በግ፣ ለሁላችን ደሙን ያፈሰሰው በግ፣ መጥምቁ ዮሐንስ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ያለው ማለት ነው። ስለዚህ ንጹሕ በግ አዘጋጁ ተባሉ። በ10ኛው ቀን ያዙት፣ እስከ 14ኛው ቀን አቆዩት። እንግዲህ ሰሙነ ሕማማት ናቸው እነዛ 4 ቀናት የሚሰቀልባቸው፣ እስኪሰቀል ያለው ቀን ነው። ዓርብ ቀን ማለት የፋሲካው ቀን ነው። በማህበር ሆነው ይረዱት ይላል። በጣም ይገርማል። ያንን በግ ሲያርዱ በማህበር ሆነው ይረዱት። ክርስቶስም በማህበር እንዲያረዱት የሰቀሉት። ማኅበራነ አይሁድ፣ ማኅበራነ አይሁድ ተመድበሉ ለሰቂለ አምላክ ተማሃሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ ይላል። አባ ጊዮርጊስ ዘጋስጫ ነው። የአይሁድ ማህበር ተስማሙ። የማይስማሙት ፈሪሳውያን፣ ሰዱቃውያን፣ ጸሐፍት አይስማሙም እኮ፣ አይደራረሱም። ተስማሙ። ለሰቂለ አምላክ ተማሃሉ፣ አምላክን ሊሰቅሉ ተማማሉ። ክቡረ ንጉሠ ሰቀሉ፣ ክቡሩን ንጉሥ ሰቀሉት። ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጅ ልጆቻችን ላይ ይሁን እያሉ ተስማምተው ማለት። ስለዚህ በማህበር ይረዱት ማለት የተባለው ክርስቶስን በማህበር መስቀላቸውን። በጉን ስታርዱ አለ ጥበሱት። በጉን መጀመሪያ መቃኑንና ጉበኑን በበጉ ደም ቀቡት ይላል። ይህ የክርስቶስ ስጋና ደም ነው። እነ መልአከ ሞት ሲያልፍ አይነካም የተባለው መቃንና ጉበን የተባሉት በሮች፣ የበሩ መቃንና ጉበን የምዕመናን ከንፈር የኛ አፍ ነው። ስጋውን ደሙን ነው የምንቀበለው። ቀቡት። ሞት አይነካውም ማለት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ያለውን የክርስቶስ ቃል ይፈጸምልናል። ቤተ ክርስቲያን መቃኑን ጉበኑን የተባለ ከንፈሮቻችንን ስጋውን ደሙን ቀብታ ትሰጠናለች፣ እንቀበለዋለን ማለት ነው። መልአከ ሞት አይነካውም የተባለው ይሄ ነው። ስትበሉ አለ የተቀቀለው እንዳትበሉ የተጠበሰውን ብሉ እንጂ ጥሬውንም እንዳትበሉ ይላል። የክርስቶስ ስጋና ደምን ስትቀበሉ ጥሬውን እንዳትበሉ የተቀቀለውን እንዳትበሉ ማለት ምንድን ነው? ጥሬ ምንድን ነው? እሳት ያልነካው ነው አይደል? መለኮት ያልተዋሃደው ነው፣ ሩቅ ብእሲ ነው፣ ተራ ሰው ነው እያላችሁ ስጋው ደግሞ እንዳትበሉ፣ የፍጡር ስጋ ነው እያላችሁ እንዳትበሉ፣ እሳት የተዋሃደው ነው በሉ ነው። የተቀቀለውን ደግሞ አትብሉ ማለት እሳት ያሸነፈው መለኮት ስጋውን ያጠፋው ነው እያላችሁ፣ መለኮት ስጋውን ዋጠው እያላችሁ እንዳትበሉ። የተጠበሰውን ብሉ ማለት እሳትነቱም ስጋነቱም ያለቀቀ፣ ይህ ማለት በተአቅቦ በመጠባበቅ የተዋሃደ ነው ብላችሁ ተዋህዶን አምናችሁ ብሉ። ስትበሉ ከመራራ ቅጠል ጋር ብሉት አለ። መራራ ቅጠል የተባለው ሞቴን መከራዬን እያሰባችሁ ብሉ ብሏል ክርስቶስ። ስጋዬን ደግሞ ስትቀበሉ ሞቱን ታስባላችሁ ብሏል ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 11 ላይ። እኛም ስጋውን ደግሞ ስንቀበል ሞቱን እየተናገርን መራራ ስቃዩን ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ እንላለን። አቤቱ ሞትን እንናገራለን፣ ቅድስት ትንሣኤህንም እያልን እና ሞቱን መከራውን እያሰቡ መብላት ማለት መራራ ቅጠል ጋር መብላት ማለት ቶሎ ቶሎ ብሎ አለ። ስጋውን ደሙን ቶሎ ቶሎ ተቀበሉ። እንደሚሄድ ሰው ሆናችሁ ማለት እንደምንሞት እያሰብን መቁረብ አለብን። አረ ገና ነኝ እኔ አሁን ጊዜ አይደለም አይባልም። እንደሚሄድ ሰው እንደ መንገደኛ ሆናችሁ ቶሎ ቶሎ ብሉ። በትራችሁን በእጃችሁ ወገባችሁን ታጥቃችሁ፣ ወገባችሁ ኤፌሶን ላይ ሂዱና እዩት ወገብ የተባለው ምን እንደሆነ። ጽድቅን ታጥቃችሁ ይላል። ተጫምታችሁ የሚለው ወንጌልን ነው ይላል። በትር የተባለው መስቀሉን ይዛችሁ የመስቀሉን ነገር እያሰባችሁ ብሉ። የተረፈውን አቃጥሉት ማለት የስጋው ደግሞ ምስጢር ቢረቅብህ ጥያቄ ቢፈጠርብህ አቃጥለው በሳት። አቃጥለው ማለት ለመለኮት ለመንፈስ ቅዱስ አሳልፈ ስጠው እንጂ አትመራመረው ማለት ነው። እና በዚህ መሰረት እስራኤላውያን ታሪክ ውስጥ ፋሲካችን ክርስቶስ ታርዷል። እርሾ የሌለበት ቂም በቀል የሌለበትን ልብ ይዘን ስጋው ደግሞ መቀበል እንዳለብን በሚያሳይ ሁኔታ በቂጣ አድርጋችሁ በመራራ ቅጠል አድርጋችሁ ብሉት ተብለዋል። እና በዚህ እንግዲህ በእነዚህ ሶስት ታሪኮች በነገረ ክርስቶስ በሙሴ ታሪክ ውስጥ ይገለጻል። የሰማነውን በልቡናችን ያሳድር።